Hamster Kombat ላይ እንግዲህ አሁን የምነግራችሁን ካርዶች በመጠቀም በቀላሉ profit per hour ኣችሁን ማሳደግ ትችላላችሁ። ዛሬው ቪዲዮ እንግዲህ አሪፍ profit per hour ያላቸውን ካርዶች እንዴት እንደምናገኝ አሳያችኋለሁ። እንግዲህ እንደሚታወቀው Hamster Kombat profit per hour ኣችንን ካሳደግን 80% airdrop ማግኘት እንችላለን። ሁላችሁም profit per hour ኣችሁ ላይ መስራት አለባችሁ ማለት ነው። 20% ነው እንግዲህ coin ኡ የሚታየው። ስለዚህ እንዴት በቀላሉ ትንሽ coin ኦችን በማውጣት ብዙ profit per hour እንደምናገኝ አሳያችኋለሁ። እንግዲህ Hamster Kombat በዛሬው ዕለት user interface ኡን በምታዩት መልኩ update አድርጎታል ማለት ነው። እጅግ በጣም በሚያምር መልኩ ነው ያስተካከሉት። Daily reward፣ daily cipher እና daily combo ን እንግዲህ ከላይ አስቀምጦልናል። በቀላሉ ማግኘት እንችላለን። ከዚህ በፊት daily cipher ን ለማግኘት earn tap የሚለውን ሶስቴ በመጫን ነበር የምናገኘው። አሁን ግን በቀላሉ ከላይ ያለውን ካርድ በመጫን ማግኘት እንችላለን። እንዲሁም daily combo የሚለውን ስንጫን ወደ mine ይወስደና እዛ ላይ ነው እንግዲህ የምንሰበስበው ማለት ነው። Daily combo በየቀኑ ቴሌግራም ቻናል ላይ ስለምለቅላችሁ መከታተላችሁ እንዳትረሱ። Link ኡን description ላይ አስቀምጥላችኋለሁ። Daily reward መውሰዳችሁን እንዳትረሱ። እንግዲህ በየቀኑ coin ኦችን መሰብሰብ አለባችሁ በእነሱ። እንግዲህ የዛሬው ቪዲዮ አላማችን እንዴት በቀላሉ profit per hour ኣችንን ማሳደግ እንችላለን የሚል ነው። Profit per hour ኣችን እንግዲህ በቀላሉ የምናሳድግባቸው ካርዶችን ጠቁማችኋለሁ ማለት ነው። በቅድሚያ market ውስጥ ከገባን በኋላ እንግዲህ መጀመሪያ ላይ ያለው fans token የሚለው እጅግ በጣም ብዙ profit ኦችን ማግኘት እንችላለን። የእኔ እንደምታዩት እንግዲህ level 15 ደርሻለሁ። 23,000 profit per hour አለኝ ማለት ነው በ fan token። አሁን በ7 ሚሊዮን 2 ሚሊዮን ከገዛው በጣም ነው የምከስረው። ስለዚህ እንግዲህ እናንተ እስከ level 15 ድረስ ከደረሳችሁ በኋላ ማቆም ትችላላችሁ። ሌላኛው ደግሞ staking የሚለው ነው። እሱንም እንግዲህ level 16 ደርሻለሁ። ከዚህ በላይ እንግዲህ ብዙም ትርፋማ አንሆን፣ ምክንያቱም በ5 ሚሊዮን coin 1000 profit per hour ነው ማለት ነው የሚሰጠን። ስለዚህ ይሄ ኪሳራ ነው። ነገር ግን እስከ level 15፣ እስከ level 16 እስክደርሱ ድረስ ሁላችሁም እነዚህን ካርዶች ተጠቀሙባቸው። ሌላው እንግዲህ ብዙ ሰው እየተወዛገበ ያለው profit per hour ላይ እንደምታዩት እዚህ ጋር በ5 ሚሊዮን 16 ሺህ የሚገዛ ይመስለዋል። ነገር ግን እስካሁን የገዛሁት ነው 16 ሺህ ሆኖ ማለት ነው ተጠራቅሞ። ለመግዛት ስትፈልጉ ካርዱን ስትጫኑት እዚህ ጋር እንደምታዩት 1000 ነው የሚለው፣ ይሄኛው ነው ማለት ነው ወደ profit ኡ የሚቀየረው። ስለዚህ ጥንቃቄ እያደረጋችሁ ብትገዙ ላለው። ሌላው ደግሞ margin trading ነው። Margin trading ኦችም አሪፍ profit አላቸው። ለምሳሌ ያክል X 50፣ X 75 እና X 100 የሚለው አሪፍ አሪፍ profit አላቸው ማለት ነው። ሁሉንም እንደምታዩት እኔ level 15 14 ደርሻለሁ። እዚህ በላይ ከሄድኩ እንግዲህ ኪሳራ ውስጥ ልገባ ስለምችል ነው ሁሉንም ያቆምኩት። እዚህ ላይ ደግሞ ዛሬ የተለቀቀ አንድ ካርድ አለ። እንደምታዩት Layer Zero listing የሚል ነው። እጅግ በጣም ምርጥ profit ነው ያለው። እንደምታዩት በ139 ሺህ coin 1000 coin per hour ነው እንግዲህ የሚሰጣችሁ። እና ሌላው እንድታዩት የምፈልገው ደግሞ ልክ ካርድ ስትገዙ እንዲህ timer የሚሰጡ ከሆኑ አሪፍ profit አላቸው ማለት ነው። እነሱንም በጥንቃቄ እያያችሁ ግዙ። እንግዲህ PR and team የሚለው ውስጥ ነው የምንገባው። እዚህ ውስጥ እንግዲህ ብዙም የሉም፣ ከታች የተወሰኑ ስላሉ እነሱን ላሳያችሁ። ምሳሌ ያክል Tokenomics Expert የሚለውም አሪፍ profit አለው፣ ተጠቀሙበት። ሌላው Consensus Explorer የሚለው ምርጥ ነው። እኔ እንግዲህ level 14 ስለደረስኩ ነው ይሄን ያህል coin የጠየቀኝ። እናንተም እስከ level 14 ብትጠቀሙበት አሪፍ ነው። ከዚህ ሳንወጣ እንግዲህ VC Labs የሚለውም አሪፍ profit ይሰጣችኋል። እንደምታዩት እኔ ብዙ ስለሄድኩበት ነው እዚህ ጋር የቀነሰብኝ። እሱ አጠገብ ያለውም Compliance Officer የሚለውም አሪፍ profit ነው የሚሰጣችሁ፣ እሱንም ተጠቀሙበት። በአጠቃላይ ልክ ካርዱን ስትገዙ timer የሚሰጧችሁ ከሆነ እጅግ በጣም አሪፍ profit ነው ያላቸው፣ እነሱም በደንብ ተጠቀሙ። Welcome to Amsterdam የሚለውም አሪፍ ነው፣ እሱንም እየገዛችሁ ማለት ነው። ደግሞ ወደ legal እንሄዳለን። Legal ውስጥ እንግዲህ license ኦቹ እጅግ በጣም ብዙ profit ነው የሚሰጧችሁ። እነሱንም በደንብ አሳድጓቸው። እንደምታዩት እኔ አብዛኞቹን እስከ level 15 ደርሻለሁ። በየጊዜው እንግዲህ አዳዲስ ካርዶች ስለሚመጡ በየጊዜው እየገባችሁ check ማድረጋችሁ እንዳትረሱ። ለምሳሌ ያክል license ባንግላዴሽ የሚለው በቅርብ ነው የመጣው። እጅግ በጣም ምርጥ profit ነው ያለው። እኔ እስካሁን 13 ደርሻለሁ። አሁን ላይ ልግዛ ካልኩ በጣም ነው የሚያከስረኝ። እንደምታዩት 11 ሚሊዮን coin 8000 profit per hour ነው የሚሰጠኝ። እዚህ ጋር አቁሜዋለሁ። እሱንም license ኢንዶኔዥያም እንደዛው ምርጥ ነው፣ በጣም ተጠቅሙበት። ከእናንተ የገዛችሁ በሄዳችሁ ቁጥር coin የሚጠይቃችሁ በጣም ብዙ ከሆነ ከ profit ኡ ጋር እያነጻጸራችሁ መግዛታችሁ እንዳትረሱ። እኔ አሁን ብገዛውም አልከስርም ማለት ነው። 4 ሚሊዮን 10,000 profit ነው ያለው። License ኢትዮጵያም እጅግ በጣም አሪፍ profit per hour ነው ያለው። እስከ level 13 ድረስ ሄጄ አቁሜዋለሁ።
ሌላው ደግሞ License Japan ነው። እንግዲህ እነዚህን እየገባችሁ check አድርጓቸው። ወደ special ስንመጣ እንግዲህ special ውስጥ እጅግ በጣም ብዙዎቹ profit per hour ኣቸው በጣም ከፍተኛ ነው። እኔ እዚህ ውስጥ ቁጥር 1 ላይ ያስቀመጥኩት Pre-Market Launch የሚለው ነው። እንደምታዩት 76,000 profit per hour ደርሻለሁ። Level 8 ላይ ማለት ነው። አሁን ብገዛውም ብዙም አልጎዳም። በ8 ሚሊዮን coin 12,000 per hour ነው። እኔ ግን ካለኝ coin ጋር አነጻጽሬ እዚህ ጋር አቆሚያለሁ እሱንም። ሌላው ደግሞ እንደምታዩት TG Leaders የሚለው ነው። ይሄም በጣም ምርጥ profit ነው ያለው። እንደምታዩት 188,000 coin 3000፣ almost 4000 profit per hour ነው ያለው። እጅግ በጣም አሪፍ ነው የኛውም። ቅድም ስለገዛሁት ነው እንግዲህ timer ኡ እስካሁን ያላለቀው። ሌላው ደግሞ TON plus Hamster Kombat የሚለው እንግዲህ እንደምታዩት እጅግ በጣም አሪፍ profit ነው ያለው። እኔ እዚህ ጋር level 7 ላይ አቁሜያለሁ። Coin ን አብዝቼ እንግዲህ የምገዛበት ይሆናል። ሌላው ደግሞ Web3 የሚለው ነው። Web3 Academy እስከ level 14 ሄጃለሁ። ከዚህ በላይ እንግዲህ ሊያከስረኝ ስለሚችል እሱንም እዚህ ጋር አቁሜዋለሁ። እናንተ እንግዲህ እስካሁን የነገርኳችሁን እየገባችሁ መግዛታችሁ እንዳትረሱ፣ level ኡ እስከ 14 እስኪደርስ ድረስ። ሌላው ደግሞ Top 10 Global Ranking የሚለው ነው። እንደምታዩት እሱንም 27,000 profit per hour ደርሻለሁ። Level 14 ላይ ነው ያቆምኩት እሱንም። እንዲሁም ደግሞ NFT collection የሚለውን በጣም ምርጥ ነው። እንደምታዩት በ2 ሚሊዮን 2000 coin per hour ነው አሁን ላይ ያለው። Level 13 ስለደረስኩ ነው እንዲያመጣልኝ እኔ ጋር። እናንተ ጋር ግን እጅግ በጣም በአዋጭ መልኩ ሊቀመጥላችሁ ስለሚችል እሱንም መግዛታችሁ እንዳትረሱ። ሌላው ደግሞ own አድርገን የምናስቀምጣቸው ካርዶች አሉ ማለት ነው special ውስጥ። ለምሳሌ ያክል እንደምታዩት እኔ new card የሚለው ውስጥ ምንም አይነት ካርድ የለም። ምክንያቱም ሁሉንም ገዝቻቸዋለሁ። Profit per hour ባይኖራቸውም ሌላ ጊዜ ሊጠቅማችሁ ስለሚችል እሱንም ገዝታችሁ ብታስቀምጡት ተመራጭ ነው። እንግዲህ እንደነገርኳችሁ በማያከስራችሁ መልኩ እያያችሁ ብትገዙት በጣም ተመራጭ ነው። እኔ እስካሁን አጠቃላይ 1.2 ሚሊዮን profit per hour ላይ ደርሻለሁ። ይህም ማለት እንግዲህ በእያንዳንድ ሰዓቱ 1 ሚሊዮን coin ወደ coin ኤ ይጨምርልኛል ማለት ነው። እና አንድ የምመክራችሁ ነገር ሁላችሁም ቢያንስ ቢያንስ 1 ሚሊዮን profit per hour መግባት አለባችሁ። ጥሩ ገንዘብ ለማግኘት እንግዲህ ቢያንስ 1 ሚሊዮን profit per hour መግባት አለባችሁ።